ሰላም ሰላም፣ ጤና ይስጥልኝ ውድ የሙአመር ኮምፒውተር ቴክኖሎጂ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? ይኸው ዛሬም በአዲስ ርዕስ ተገናኝተናል። ለዛሬ ይዤላችሁ የቀረብኩት ርዕስ ከ memory፣ ከ flash፣ ከኮምፒውተር ወይም ከ external hard disk ፋይላችንን ቢጠፋብን እንዴት መመለስ እንችላለን? ወይም ደግሞ ከ memory፣ ከ flash፣ ከኮምፒውተር ላይ ያሉ ፋይሎቻችን format አድርገን format የሆነውን ፋይል እንዴት አድርገን መመለስ እንችላለን፣ delete የሆኑ ፋይሎችን እንዴት አድርገን መመለስ እንችላለን የሚለውን ፕሮግራም ይዤላችሁ ቀርቤያለሁኝ። በፌስቡክ፣ በዩቲዩብ እና በቴሌግራም እየተከታተላችሁ ስለሆነ ላመሰግናችሁ እወዳለሁኝ። አሁን በቀጥታ ወደ ትምህርቱ እንሄዳለን ማለት ነው። ይህንን ፋይላችን ሲጠፋብን የምንመልስበት ሶፍትዌር አለ። የሶፍትዌርም ስም iCare Data Recovery Enterprise version 3.82 የሚለውን ነው ማለት ነው። ይህን ሶፍትዌር ጉግል ላይ ገብታችሁ ልክ እዚህ ጋር display የሆነውን ስም በማስገባት ሶፍትዌሩ ልታገኙት ትችላላችሁ ማለት ነው። ሶፍትዌሩንም download ማድረግ ይጠበቅባችኋል። ስለዚህ ይሄ ሶፍትዌር download ካደረግን በኋላ ምን ማድረግ አለብን? ሶፍትዌሩን ያው ጉግል ላይ download እናደርጋለን። ሶፍትዌሩን ከዛ በኋላ ምን እናደርጋለን? ሶፍትዌሩን እንጭናለን ማለት ነው። ከጫንን በኋላ እንግዲህ እንዴት አድርገን ፋይላችንን recover ማድረግ እንችላለን የሚለውን step by step እያየን እንሄዳለን ማለት ነው። እንድትከታተሉ ይጋብዣችኋለሁ። ከዚህ ጋር እንደምታዩት ሶፍትዌሩ desktop ላይ እኔ አስቀምጨዋለሁኝ። እናንተ download ያደረጋችሁትን iCare Data Recovery Enterprise የሚለውን ሶፍትዌር ካወረዳችሁ በኋላ የራሱ serial አለው እና setup ኡን ታገኙታላችሁ ማለት ነው። Setup የምትለዋን double click በማድረግ ትጭኑታላችሁ ማለት ነው። ትጭኑታላችሁ። የሚመጣው ሲመጣ next ትሉታላችሁ። አሁንም በተመሳሳይ next next፣ እነዚህን tick ታደርጓቸዋላችሁ ማለት ነው። Additional icon የሚለውን next እንላለን። ከዛ install የሚለውን እንጫናለን ማለት ነው። አሁን recovery ሶፍትዌሩ ተጭኗል ማለት ነው። ከዛ በኋላ ምን እናደርጋለን? Finish የሚለውን እጫናለሁ። ከጫነው በኋላ ሶፍትዌሩን እነዚህ አራት አማራጮች ይመጡልናል ማለት ነው። የመጀመሪያው lost partition recovery፣ ሁለተኛው ደግሞ advance file recovery፣ እንዲሁም deep scan recovery እና format recovery የሚሉ አማራጮች ይመጡልናል። ከዚህ ላይ lost partition recovery የሚለው ጋር ምንድነው? አንዳንድ ጊዜ ኮምፒውተራችንን partition ስንሰጥ part ስንከፋፍለው ምናልባት ፋይላችን ሊጠፋብን ይችላል ማለት ነው። ስለዚህ በተከፋፈለው partition ላይ የጠፋውን data recover ለማድረግ ስንፈልግ lost partition recovery የሚለውን እንጫናለን ማለት ነው። Advanced file recovery የሚለውንም በተመሳሳይ ነው። እዚህ ጋር ደግሞ deep scan recovery የሚለው በጣም የድሮ የነበሩትን ፋይሎችን ራሱ recover እንዲያደርግልን ከፈለግን deep scan recovery የሚለውን እንጫናለን። Format recovery የሚለው ደግሞ የመጨረሻው ላይ ደግሞ ምንድነው ማለት ነው? Flash ኣችን ላይ ወይም ኮምፒውተራችን ላይ ወይም external hard disk ኣችን ላይ የነበረውን data format ብለነው ሊሆን ይችላል፣ ወይም delete ብለነው ሊሆን ይችላል።
Format ወይም delete የተደረገውን ፋይል ለመመለስ ስንፈልግ format recovery ከሚለውን እንጫናለን ማለት ነው። ከዛ በኋላ step ኡን እንዴት እንደሆነ እያየነው እንሄዳለን። ከዛ format recovery እንለዋለን። እዚህ ጋር እንድታሳዩኝ ማሳየት የምፈልገው ነገር ይሄ flash ነው። እዚህ ጋር flash አለ። እዚህ ጋር እንዳያችሁት ይሄ flash ምንም አይነት ፋይል የለውም። እንደምታዩት እዚህ ጋር ባዶ ነው ማለት ነው። ይሄንን flash የኔን flash ምን አድርጌዋለሁ ማለት ነው? Format አድርጌዋለሁኝ። Format ስላደረግኩት ምንም አይነት data የለውም። ግን format የተደረገውን ፋይል እንዴት አድርጎ recover ያደርገዋል የሚለውን እያየን እንሄዳለን ማለት ነው። ስለዚህ ወደ format recovery ወደሚለው ጋር ስትጫኑ ይህ አማራጭ ይመጣላችኋል። እነዚህ አማራጮች ደግሞ ምንድነው? ከኮምፒውተራችን ላይ ያሉ partition በሙሉ ማለት ነው። ከኮምፒውተራችን ላይ ያሉት partition ኖች ይመጡልናል ማለት ነው። እኔ እንዳጋጣሚ እዚህ ጋር ብዙ partition ስላለው ኮምፒውተሬ ነው እዚህ ጋር የ partition ብዛት የምታዩት። ከዚህ ጋር flash አለች እንደምታዩት እዚች ጋር የ flash የ USB ምልክት ያለችባት የ flash ምልክት አለች። Part ማነው የ flash drive ደግሞ በ K letter assign ተደርጋለች። እዚህ ጋር እንደምታዩት capacity የሚል አለ። Capacity ምን ያክል ነው capacity የሚለው? አሁን የ flash 32 GB ነው፣ ግን 29 GB ብሎ ያሳያል ማለት ነው። ይህን click ታደርጋላችሁ ማለት ነው። ይህን ከተጫናችሁ በኋላ ወይንም ደግሞ recover ማድረግ የምትፈልጉበት partition ላይ click ካደረጋችሁ በኋላ ምን ትጫናላችሁ ማለት ነው? Recover የሚለውን ትጫናላችሁ ማለት ነው። Recover የሚለውን ስትጫኑ scan የሚያደርግ window ይመጣላችኋል ማለት ነው። ይሄ scan ሲያደርግ ምን ያክል ደቂቃ የሚፈጀውን እዚህ ጋር ያሳያችኋል። አሁን የወሰዳችሁ ማለት የከፈታችሁበትን time ያሳያችኋል ማለት ነው። ይቆጥራል እና ምን ያክል ደቂቃ ሊወስድ ይችላል የሚለውን estimate አድርጎ ያስቀምጥልናል ማለት ነው። ስለዚህ አሁን ይሄንን flash recover ለማድረግ almost ወደ 40 ደቂቃ ሊወስድ ይችላል ማለት ነው። ይሄ estimation ነው። እንደምታዩት ከ40 አሁን ወደ 37 አሁን ደግሞ 38 እያለ fluctuate የሚያደርግ time ታያላችሁ ማለት ነው። እዚህ ጋር ደግሞ ስታዩት ደግሞ ምን ያክል folder አለ፣ ምን ያክል partition table አለ የሚለውን ነገር ደግሞ information ኑን ከዚህ ጋር ያሳየናል ማለት ነው። ምን ያክል ሴክተር እንዳለ ያሳየናል። Scanned sector ደግሞ ከዚህ ላይ ከ62 4 62 ላይ ምን ያክል sector ኦች scan እየተደረጉ እንደሆነ እዚህ ላይ information ያሳየናል ማለት ነው። ከዚህ ጋር ደግሞ ምን ያክል FAT folder እንዳለ ያሳየናል። ከዚህም ጋር ደግሞ ስትመጡ ደግሞ ምን ያክል ፋይል እንደተገኘ ያሳያችኋል ማለት ነው። በአጠቃላይ format የተደረገውን flash ኣችንን፣ format የተደረገውን memory ያችንን፣ format የተደረገውን የኮምፒውተር hard disk ሊሆን ይችላል ወይም external hard disk ሊሆን ይችላል። በዚህ አግባብ data ችሁን ልትመልሱ ትችላላችሁ ማለት ነው። ስለዚህ ከዚህ ጋር cancel የሚል አማራጭ አለ። አሁን ይህንን cancel ስትሉት ምንድነው ከዚህ ጋር እስከደረሰበት ድረስ ወይም እሱ scan አድርጎ እስከደረሰበት ድረስ ያለውን ፋይል ልታገኙ ትችላላችሁ ማለት ነው። ሙሉ በሙሉ ግን አይመልስላችሁም ማለት ነው። ስለዚህ ምን ማድረግ አለባችሁ ማለት ነው? እስከ መጨረሻው ድረስ ይሄ progress እስከሚያልቅ ድረስ የግድ መጠበቅ አስፈላጊ ነው ማለት ነው። ለአሁን እኔ እስከዛ እስከሚያልቅ ድረስ ላለመጠበቅ ይቺ cancel የምትለዋን እጫናለሁ ማለት ነው። እናንተ ግን ሁሉም እስከሚያልቅ ድረስ መጨረስ እንዳለባችሁ ላሳስባችሁ እወዳለሁኝ ማለት ነው። እኔ አሁን Cancel የሚለውን አማራጭ ተጫንኩኝ። ይሄ ምን ይላል? Would you want to stop scanning ይላል። Yes ካልኩት scan የሚያደርገውን stop ያደርጋል ማለት ነው። Stop ከዛ ምን ያደርግልኛል? ምን ያክል partition እንደሆነ እዚህ ጋር display ያደርግልኛል ማለት ነው። ከዛ ምን አደርጋለሁ? ይችን tick ታደርጓትና ይችን right ምልክት ካደረጋችሁ በኋላ show file የሚለውን ትጫናላችሁ ማለት ነው። Show file ስትሉት አሁን scan የተደረጉትን ወይም recover የተደረጉትን ፋይሎች ሊያወጣልኝ ነው ማለት ነው። Please wait የሚል message እያሳየኝ ነው። አሁን አሁን እነዚህ ፋይሎች ናቸው እንደምታዩት ማለት ነው። አሁን ይሄ ፋይሎች ናቸው። እንደ አጋጣሚ ከኔ ጋር የነበሩ flash ላይ የነበሩ መረጃዎች ነበሩ። እነዚህን መረጃዎች እንግዲህ እንደምታዩት በዝርዝር በ folder አስቀምጧቸዋል ማለት ነው። በ folder እያንዳንዱን folder እንደዚህ አድርጎ ከነፓዙ ከነምኑ አስቀምጦታል ማለት ነው። ስለዚህ የ recover ማድረግ ስትፈልጉ ይህንን tick ታደርጉና ይህን check ስታደርጉት በአረንጓዴ የ right ምልክት ሲመጣላችሁ ከእያንዳንዱ folder ላይ ከመጣላችሁ በኋላ ምን ታደርጋላችሁ ማለት ነው? Save file የሚለውን ትጫናላችሁ ማለት ነው። ይህንን save file የሚለውን ስትጫኑ የት ላይ ላስቀምጠው የሚል መልእክት ያሳያችኋል ማለት ነው። For example እኔ desktop ላይ ማስቀመጥ ፈለግኩ። Desktop ላይ recover የሚል folder ላይ ማስቀመጥ ፈለግኩ። Recovered የሚል folder ላይ ማስቀመጥ ፈለግኩኝ ማለት ነው። አሁን ምን እያደረገው ነው ማለት ነው? Recover የተደረገውን file save እያደረገልኝ ነው ማለት ነው። Save አድርግልኝ ብዬ ደግሞ ያስቀመጥኩበት location የት ነው? Desktop ላይ ነው ማለት ነው። Desktop ላይ ነው። Desktop ላይ ነው አሁን save። አሁን እንደምታዩት ደቂቃው እየሄደ ነው፣ እያለቀ ነው ማለት ነው። አሁን save እያደረገ ነው። አሁን እንዳያችሁት መጀመሪያ ላይ የነበረው memory ላይ የነበረውን ፋይሎች በሙሉ አሁን ምን አድርጓቸዋል ማለት ነው? Recover አድርጓቸዋል ማለት ነው፣ መልሷቸዋል ማለት ነው። አሁን ማየት እንችላለን። እነዚህ ፋይሎች የት ላይ ነበር save ያደረኩት? Desktop ላይ ነበር save ያደረኩት። እዚህ folder ላይ click አድርገው ከዚህ ጋር ያመጣልኛል። ራሱ FAT32 ብሎ ራሱ create ያደረገው folder ነው። በቃ እነዚህ ፋይሎች በሙሉ መጡ ማለት ነው። እነዚህ ፋይሎች በሙሉ የት ላይ ነበሩ? መጀመሪያ ላይ flash disk ኡ ላይ ነበረ። ከዛ በኋላ ምን ሆነ ማለት ነው? Format ተደርጎ ነበር። Format ከተደረገ በኋላ ግን እንደገና ፋይሉ ተመልሷል ማለት ነው። For example እዚህ folder ላይ እንግባ። አያችሁት? ምንም እንዳለ ፋይሉ አንድ በአንድ ምንም ሳይቀየር ፋይሉ እንዳለ ተገኝቷል ማለት ነው። እዚህ ጋር ገባን። አያችሁት? በቃ ፋይሉ ምንም ሳይጠፋ ተገኝቷል ማለት ነው። በዚህ አግባብ ምን ልታደርጉ ትችላላችሁ ማለት ነው። እናንተ የጠፋባችሁን ፋይል ከ memory ሊሆን ይችላል፣ ከ flash ሊሆን ይችላል፣ ከ external hard disk ሊሆን ይችላል፣ ከኮምፒውተር ሊሆን ይችላል። በዚህ አይነት አግባብ ፋይላችሁን ምን ማድረግ ትችላላችሁ ማለት ነው። በ format recovery ልትመልሱ ትችላላችሁ ማለት ነው። ስለዚህ በዚህ አይነት አግባብ ፋይላችሁን ልትመልሱ ትችላላችሁ ማለት ነው። ከዚህ ጋር desktop ላይ የምታዩት እነዚህ አራቱ አላማቸው የጠፉ ፋይሎችን መመለስ ነው ማለት ነው። ስለዚህ እናንተ በምትፈልጉት ብትፈልጉ በ lost partition፣ በ advanced file recovery፣ በ deep scan recovery ወይም ደግሞ በ format recovery በእነዚህ አማራጮች flash ኣችሁን ወይም memory ያችሁን ወይም external hard disk ኣችሁን ወይም ደግሞ የኮምፒውተር hard disk ኣችሁን የጠፋውን file recover ልታደርጉ ትችላላችሁ ማለት ነው። በዚህ tutorial የተወሰነ ችግሮችን ልትቀርፉ ትችላላችሁ ብዬ አቅርቤላችኋለሁኝ። ወደፊትም ጥሩ ጥሩ የሆኑ የቴክኖሎጂ ትምህርቶችን ዩቲዩብ ቻናሉ ላይ upload አድርጋለሁኝ። ስለሆነም የዩቲዩብ ቻናሉን subscribe ማድረጉን አትርሱ። አስተያየት ካላችሁ ደግሞ comment ላይ ብትጽፉ ይደርሰኛል። ለዛሬ በዚህ ጨርሻለሁ። ሰላሙን ተመኘሁላችሁ። ቻው።